በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለብርሃናተ ዓለም ቅዱሳን ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ፍጡር ብከብር ከመብራን ቀጥሎ የእነዚህን ቅዱሳን ያህል የሚከብር አይኖርም። ለቤተ ክርስቲያን ያልሆኑላት ምንም ነገር የለምና እርሷም ብርሃኖቼ፣ ዓይኖቼ፣ ዕንቁዎቼ ብላ ትጠራቸዋለች። ቅዱስ ጴጥሮስ ሊቀ ሐዋርያት። የዮና ልጅ ስምዖን ጴጥሮስ ወይም ኬፋ የተባለው በጌታችን ንጹሕ አንደበት ነው። ይሄውም አለት ወይም መሰረት እንደማለት ነው። በቤተ ሳይዳ ከወንድሙ እንድርያስ ጋር ዓሣ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ሲደርስ ነበር ጌታችን የተቀበለው። በዕድሜውም ሆነ በቅንዓቱ በአስተዋይነቱም መሠረተ ቤተ ክርስቲያን ተብሏል። ለሐዋርያትም አለቃቸው ሆኗል። የማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት ለሠራው ስህተት ንስሐ ገብቶ ምሳሌም ሆኗል። ቅዱስ ጴጥሮስ እንደ እረኝነቱ ሐዋርያትን ጠንቅቆ ለጸጋ መንፈስ ቅዱስ ሲያበቃ ሐዋርያትን ጠብቆ ለጸጋ መንፈስ ቅዱስ ሲያበቃ ከበዓለ 50 በኋላም ለሁሉም ሀገረ ስብከት አካፍሏል። ምንም እንኳ የእርሱ ክፍል ሮሜ ብትሆንም አርድእትን ስለማጽናት በሁሉም አህጉራት ዞሯል። በስተርጅናው ብዙ መከራዎችን ተቀብሏል። አሕዛብ ግብራቸው እንደ እንስሳ ነውና በአባታችን ላይ ቀልደዋል። እርሱ ግን ሁሉንም ታግሷል። የቅዱሱን ታሪክ ለመናገር የተነሳ ይከብዳልና ልቦና ያለው ሰው ሊቃውንትን ሊጠይቅ እንደሚገባ ይመከራል። ቅዱስ ጴጥሮስ መልካሙን ገድል ተጋድሎ በ66 ዓመተ ምህረት የኔሮን ቄሳር ወታደሮች ሲሰቅሉት ለመናቸው። እባካችሁን እኔ እንደ ጌታዬ ሆኜ መሰቀል አይገባኝም፣ አዘቅዝቃችሁ ስቀሉኝ አላቸው። እነሱም ዘቅዝቀው ሰቅለው ገለውታል። በበጎ እረኝነቱም የማታልፈውን ርስት ከነ መክፈቻዋ ተቀብሏል። በሰማዕትነት ሲያርፍም ዕድሜው ወደ 88 አካባቢ ደርሶ ነበር። የቅዱስ ጴጥሮስ መጠሪያ ስሞች፦ ሊቀ ሐዋርያት፣ ሊቀ ኖሎት ወይም የእረኞች የሐዋርያት አለቃ፣ መሠረተ ቤተ ክርስቲያን፣ ኮኩሃ ሃይማኖት ወይም የሃይማኖት አለት፣ አርሳይሮስ ወይም የዓለም ሁሉ ፓትርያርክ። ቅዱስ ጳውሎስ ሐዋርያ። የቤተ ክርስቲያን መብራቷ ቅዱስ ጳውሎስን እንደምን ባለ አማርኛ እንገልጠዋለን? ስለ እርሱ መናገርና መጻፍ የሚችልስ እንደምን ያለ ሰው ነው? የዓለምን ነገር ሲጽፍ በነበረ እጅስ እንደምን ይጻፋል? ይልቁንስ የ14ቱን መልእክታትና ግብረ ሐዋርያትን መመልከቱ ሳይሻል አይቀርም። ቅዱስ ጳውሎስ ከነገደ ብንያም ሳውል የሚባል የጠርሴስ ሰው ሲሆን ምሁረ ኦሪት፣ ቀናተኛና ፈሪሳዊ ነበር። ጌታ በጎዳና ጠርቶ በ3 ቀናት ልዩነት ምርጥ ዕቃ አደረገው። ይህ የሆነው በ42 ዓመተ ምህረት ጌታ ባረገ በ8 ዓመት ነበር። ከዚያም ብርሃን ሆኖ አበራ፣ ጨለማ ሆኖ አጣፈጠ። ከኢየሩሳሌም እስከ ሮም፣ ከእንግሊዝ እስከ ኤልዋሪቆን ወይም የዓለም መጨረሻ ወንጌልን ሰበከ። ስለ ወንጌል ተደበደበ፣ ታሰረ፣ በእሳት ተቃጠለ፣ በድንጋይ ተወገረ፣ በጦር ተወጋ፣ በአፍም በመጣፍም ብዙ ብሎ አገለገለ። በየቦታውም ድንቅ ድንቅ ተአምራትን ሠራ። ለ25 ዓመታት ቀንና ሌሊት ያለመታከት ወንጌልን ሰበከ። እርሱን የመሰሉ እርሱንም ያክሉ ብዙ አርድእትን አፍርቶ በ67 ዓመተ ምህረት በኔሮን ቄሳር ትእዛዝ አንገቱ ተቆርጧል። ከ14ቱ መልእክታቱ ባሻገር ቅዱስ ሉቃስ ወንጌልን ሲጽፍ አግዞታል። ልክ ቅዱስ ጴጥሮስ ማርቆስን እንዳገዘው ማለት ነው።
የቅዱስ ጳውሎስ መጠሪያ ስሞች፦ ሳውል ወይም ከእግዚአብሔር የተሰጠ ስም ነው። 2፣ ልሳነ ዕረፍት ወይም አንደበቱ እንደ ሽቱ የሚጣፍጥ፣ ልሳነ እፍረት አንደበቱ እንደ ሽቱ የሚጣፍጥ፣ ልሳነ ክርስቶስ የክርስቶስ አንደበቱ፣ ብርሃነ ዓለም፣ ማኅቶተ ቤተ ክርስቲያን ወይም የቤተ ክርስቲያን መቅረዝ፣ የአሕዛብ መምህር፣ መራሂ ወይም ወደ መንግሥተ ሰማያት የሚመራ፣ አእኩዋት በምስጋና የተሞላ፣ ንዋይ ኅሩይ ምርጥ ዕቃ፣ መዶሻ ለአጋንንትና ለመናፍቃን፣ መርስ ወይም ወደብ፣ ዛሂን ወይም ጸጥታ፣ ነቅዐ ሕይወት ወይም የሕይወት ትምህርትን ካንደበቱ ያፈለቀ፣ አዘቅተ ጥበብ የጥበብ ምንጭ ወይም ባህር፣ ፈዋሴ ድውያን ወይም ድውያንን የፈወሰ። ጌታችን እግዚአብሔር የአባቶቻችንን ብርሃን ያብራልን፣ ከበረከታቸውም ያድለን፣ አሜን። ሐምሌ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1፣ ቅዱስ ጴጥሮስ ሊቀ ሐዋርያት። 2፣ ቅዱስ ጳውሎስ ብርሃነ ዓለም። 3፣ ቅዱሳን 72 አርድእት ሁሉም ይታሰባሉ። 4፣ ቅዱስ ሳቁኤል ሊቀ መላእክት። 5፣ ቅድስት መስቀል ክብራ ወይም የቅዱስ ላሊበላ ሚስት። 6፣ ቅዱሳን ዘደብረ ዓሣ። 7፣ ቅዱሳት አንስት ወይም ደውሪስ፣ ቃርያ፣ አቅባማ እና አቅረባንያና ክርስቲና የቅዱስ ጴጥሮስ ተከታዮች ናቸው። ወርኃዊ በዓላት፦ 1፣ አቡነ ገብረ መንፈስ ቅዱስ። 2፣ ቅዱስ ዮሐንስ ኢትዮጵያዊ። 3፣ ቅዱስ አሞኒ ዘናሂሶ። 4፣ ቅድስት አውጋንያ ሰማዕትና ጻድቅ። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ፣ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማያት የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 17። በመንግስት በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ሁለተኛ የጢሞቴዎስ መልእክት ምዕራፍ 4 ቁጥር 6። ምንጭ ከዲያቆን ዮርዳኖስ ማስታወሻ የተወሰደ። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን። የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ ወይም መጽሐፈ ምስጢር።